ዘፍጥረት 37። የዮሴፍ ሕልሞች። ያዕቆብ አባቱ በኖረበት በከነዓን ምድር ተቀመጠ። የያዕቆብ ትውልድ ታሪክ ይህ ነው። ዮሴፍ የ17 ዓመት ወጣት በነበረ ጊዜ ከአባቱ ሚስቶችና ከባላን ከዘልፋ ከተወለዱት ወንድሞቹ ጋር የአባቱን በጎች፣ ፍየሎች ይጠብቅ ነበር። እርሱም ስለ ወንድሞቹ ድርጊት ለአባቱ መጥፎ ወሬ ይዞለት መጣ። እስራኤል ዮሴፍን በስተርጅናው ስለወለደው ከልጆቹ ሁሉ አብልጦ ይወደው ነበር። በኅብረ ቀለም ያጌጠ እጀ ጠባብም አደረገለት። ወንድሞቹም አባታቸው ከእነርሱ አብልጦ የሚወደው መሆኑን ሲያዩ ዮሴፍን ጠሉት፣ በቅን አንደበትም ሊያናግሩት አልቻሉም። ዮሴፍም ሕልም አለመ። ሕልሙንም ለወንድሞቹ ሲነግራቸው የባሰ ጠሉት። እርሱም እንዲህ አላቸው፣ ያየሁትን ሕልም ልንገራችሁ፣ አድምጡኝ። እኛ ሁላችን በእርሻ ውስጥ ነዶ እናስር ነበረ። የእኔ ነዶ በድንገት ተነስታ ቀጥ ብላ ቆመች። የእናንተም ነዶች ዙሪያዋን ከበው ለእኔ ነዶ ሰገዱላት። ወንድሞቹም ለካስ በላያችን ለመንገሥ ታስባለህና ለመሆኑ አንተ እኛን ልትገዛ አሉት። ስለ ሕልሙና ስለ ተናገረው ቃል ከፊት ይልቅ ጠሉት። እንደገናም ሌላ ሕልም አለመ። ለወንድሞቹም እነሆ ሌላ ሕልም አለምሁ፣ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ ብሎ ነገራቸው። ሕልሙን ለአባቱና ለወንድሞቹ በነገራቸው ጊዜ አባቱ ይህ ያየኸው ሕልም ምንድን ነው? እኔና እናትህ ወንድሞችህም በፊትህ ወደ ምድር ተጎንብሰን በእርግጥ ልንሰግድልህ ነው ሲል ገሠጸው። ወንድሞቹ ቀኑበት፣ አባቱ ግን ነገሩን በልቡ ያዘው። ወንድሞቹ ዮሴፍን ሸጡት። ከዚያም በኋላ የዮሴፍ ወንድሞች የአባታቸውን በጎችና ፍየሎች ለማሰማራት ወደ ሴኬም አካባቢ ሄዱ። እስራኤልም ዮሴፍን እንደምታውቀው ወንድሞችህ መንጎቹን በሴኬም አካባቢ አሰማርተዋል፣ በል ተነስ፣ ወደ እነርሱ ልላክህ አለው። ዮሴፍም ይሁን እሺ አለው። ያዕቆብም ሄደህ ወንድሞችህም መንጎቹም ደህና መሆናቸውን አይተህ ወሬያቸውን አምጣልኝ አለው። ከኬብሮንም ሸለቆ ወደ ሴኬም ላከው። ዮሴፍም ሴኬም በደረሰ ጊዜ ሜዳ ላይ ወዲያ ወዲህ ሲባዝን አንድ ሰው አግኝቶት ምን እየፈለግህ ነው ሲል ጠየቀው። ዮሴፍም ወንድሞቼን እየፈለግኳቸው ነው፣ መንጎቻቸውን የት እንዳሰማሩ ልትነግረኝ ትችላለህ አለው። ሰውየውም ከዚህ ሄደዋል፣ ደግሞም ወደ ዶታይን እንሂድ ሲሉ ሰምቻቸዋለሁ አለው። ከዚያም ዮሴፍ ወንድሞቹን ፍለጋ ሄደ። ዶታይን አቅራቢያም አገኛቸው። ወንድሞቹም ዮሴፍ ወደ እነርሱ ሲመጣ በሩቅ አዩት። ወደ ነበሩበትም ስፍራ ከመድረሱ በፊት ሊገድሉት ተማከሩ። እነርሱም እንዲህ ተባባሉ፣ ያ ሕልም አላሚ መጣ፣ ኑ እንግደለውና ከጉድጓዶቹ በአንዱ ውስጥ እንጣለው፣ ከዚያም ክፉ አውሬ ነጥቆ በላው እንላለን። እስቲ ሕልሞቹ ሲፈጸሙ እናያለን። ሮቤል ግን ይህንን ምክር ሲሰማ ከእጃቸው ሊያድነው ፈለገ። እንዲህም አለ፣ ሕይወቱ በእጃችን አትለፍ፣ የሰው ደም የሰው ደም አታፍስሱ። እዚህ ምድረ በዳ ጉድጓድ ውስጥ ጣሉት እንጂ እጃችሁን አታንሱበት። ሮቤል ይህንን ያለው ሕይወቱን ከእጃቸው አትርፎ ወደ አባቱ ሊመልሰው አስቦ ነበረ። ዮሴፍ ወደ ወንድሞቹ እንደደረሰ የለበሳትን በኅብረ ቀለም ያጌጠች እጀ ጠባብ ገፈፉት፣ ይዘውም ወደ ጉድጓድ ጣሉት። ጉድጓዱም ውሃ የሌለበት ደረቅ ነበረ። ምግባቸውን ለመብላት ተቀመጡ። አሻግረው ሲመለከቱም ከገለዓድ የሚመጡ እስማኤላውያን ነጋዴዎች የግመል ጉዞ አዩ። ነጋዴዎቹ ሽቶ፣ በለስና ከርቤ በግመሎቻቸው ጭነው ወደ ግብፅ የሚወርዱ ነበሩ። ይሁዳም ወንድሞቹን እንዲህ አላቸው፣ ወንድማችንን መግደልና አሟሟቱን መደበቅ ምን ይጠቅመናል? ከዚህ ይልቅ ለእስማኤላውያን ነጋዴዎች እንሽጠው፣ እጃችን ግን በእርሱ ላይ አናንሳ። ምንም ቢሆን እንኮ ወንድማችን ሥጋችን ነው። ወንድሞቹም በሐሳቡ ተስማሙ።
የምድያም ነጋዴዎች እነርሱ ዘንድ እንደደረሱ ወንድሞቹ ዮሴፍን ከጉድጓድ አውጥተው ለእስማኤላውያን በ20 ጥሬ ብር ሸጡላቸው። እነርሱም ዮሴፍን ወደ ግብፅ ወሰዱት። ሮቤል ወደ ጉድጓዱ ተመልሶ ሲያይ ዮሴፍን በማጣቱ ልብሱን በሐዘን ቀደደ። ወደ ወንድሞቹም ተመልሶ ብላቴናው ጉድጓድ ውስጥ የለም፣ የት አባቴ ልሂድ አለ። ከዚያም የዮሴፍን እጀ ጠባብ ወስደው አንድ ፍየል አርደው እጀ ጠባቡን በደሙ ነከሩት። በኅብረ ቀለምም ያጌጠችውን እጀ ጠባብ ወደ አባታቸው ወስደው ይህንን ወድቆ አገኘነው፣ የልጅህ እጀ ጠባብ መሆን አለመሆኑን እስቲ እየው አሉት። እርሱም ልብሱን አውቆት ይህማ የልጄ እጀ ጠባብ ነው፣ ክፉ አውሬ በልቶታል፣ በእርግጥም ዮሴፍ ተቦጫጭቋል አለ። ከዚህ በኋላ ያዕቆብ ልብሱን ቀደደ፣ ማቅም ለበሰ፣ ስለ ልጁ ብዙ ቀን አለቀሰ። ወንዶችና ሴቶች ልጆቹም ሁሉ ሊያጽናኑት መጡ። እርሱ ግን ሊጽናና ባለመቻሉ በሐዘን እንደ ተኮራመትሁ ልጄ ወዳለበት መቃብር እወርዳለሁ አለ። ስለ ልጁም አለቀሰ። በዚህ ጊዜ የሚዲያም ነጋዴዎች ዮሴፍን ወደ ግብፅ ወስደው ከፈርዖን ሹማምንት አንዱ ለነበረው ለዘበኞች አለቃ ለጲጢፋራ ሸጡት።